እንዴት ስልክሽን አገኘችው? ለሱ
ወንድ የለም እንዴ እዚህ ምድር ላይ እኮ ባል አቧራ ጉፋን አይጠፋም። ወላሂ።
እንዳለችኝ እንደገባ ነገር ብፈልግና ብጣላ ይሄ ሰው ምንም ጥርጥር የለውም፣ ቀጥ ብሎ ወደ እሷ ነው የሚሄደው። ለምን እሷ በገንዘብ በኔ ከኔ
እንጃ የአረብ ሀገር ሴት የምትባል ሴት በቃ እሱማ ጥፍጥ ነው የሚላችሁ የሌለ አያድርገኝ። ግን ጥሬ ስጋውን ነበረ የምበላው። ይቀልዳል እንዴ ቀልደኛ ትዛር።
እንዳለችኝ እንደገባ ነገር ብፈልግና ብጣላ ይሄ ሰው ምንም ጥርጥር የለውም፣ ቀጥ ብሎ ወደ እሷ ነው የሚሄደው። ለምን እሷ በገንዘብ በኔ ከኔ የተሻለ ሆና ቀርባው ሊሆን ይችላል፣ አላውቅም።
እንግዲህ አሰላም አለይኩም ረምላዬ የኔ ቆንጆ እንዴት ነሽ ብላ ነው እና እዚህ ጋር እንደምታዩት ጽሁፉን በቃ በሰላም ነው መጀመሪያ አድናቂሽ ነኝ ምናምን በጣም ጠንካራ ነሽ እንደዛ እያለች ነበረ ያወራችኝ ማለት ነው። ከዛ በኋላ ነው እንግዲህ ነገሩ እየተቀየረ የመጣው። እና መጀመሪያ ላይ እንደውም ቀልድ ነበር የመሰለኝ፣ ማለት የሆነ አንዳንድ ጊዜ ሰው በቃ ዝም ብላ እያሾፈች ነው። በኋላ በጣም እያመረረች መጣች። አይ እኔ በዚህ ጉዳይ ማውራት አልፈልግም። ለምን እውነት ቢሆን ብዬ ሳስብ ራሱ እፈራለሁ። ለምን እኔ እንጃ፣ አንዳንዴ እውነታን ትሸሻለህ። አሰላሙ አለይኩም እንዴት ናችሁ ውዶቼ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ያው ጥሩ mood ላይ አይደለሁም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? እኔ አልሐምዱሊላህ ሰላም ነኝ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። እኔ በመጀመሪያ ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ like፣ subscribe፣ share በማድረግ ቻናሌን አሳድጉ ማለት ነው። በመቀጠል ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱ ምንድን ነው? በሰሞኑ መፈትፈት በያዘው ባሌን ወሰድሽው፣ ባሌን ሰጠውሽ፣ ባሌ ባልሽ ነው፣ ባሌን ወሰደችው በሚለው ዙሪያ ነው የምናወራው ማለት ነው። እንግዲህ ትናንትና ረምላ ማለት ነው ባልሽን ወስደዋለሁ እኔ አንቺ ቤተሰቦችም ባልሽም ምናምን እንትን እያልሽ ስለሆነ ለባልሽ እንክብካቤ ያስፈልገዋል። So ለባልሽ እኔ ሁለተኛ ሚስት ሆናለሁ ምናምን አለችኝ የአረብ ሀገር ሴት ብላ እያለቀሰች ነበረ ማለት ነው። እና በእርግጥ እኔ በማንም ሰው እርግጠኛ ሆኜ አይደለም ይህን የምለው ማለት ነው። እንግዲህ የተሰማኝን ነው የምነግራችሁ ማለት ነው። በእርግጥ የአረብ ሀገር ሴት እንደዚህ አታደርግም እያልኩኝ ሳይሆን ወንድ ልጅ በነገራችን ላይ ውሻ ነው። ፊት ካልሰጣችሁት አይ እንትን ያላችሁ ማለት ነው። በእርግጥ እሱም መጥቶባት ሊሆን ይችላል፣ እሷም ሄዳበት ሊሆን ይችላል። ውሻ እኮ እንካ ካልተባለ የሆነ ነገር አይበላም አይደል እንዴ? እሱም ደግሞ የሆነ ፊት ካልተሰጠ የሆነ ፊት እንትን ፊት ካላየ አይጠጋም ማለት ነው። እሱ ፊት ቢሰጣት ሊሆን ይችላል ያወራችው እንጂ እንደዚህ እሷ ደግሞ ሂዳ እንትን ላትለው ትችላለች። እና ደግሞ ረምላ እኛን prank እያደረግሽን እየመሰለኝ ነው። ለምን prank ከሆነ አሪፍ ነው፣ ተሳክቶልሻል። Prank ካልሆነ ትክክለኛ ነገር ከሆነ ግን በመጀመሪያ ደረጃ social media ላይ ከማውጣትሽ በፊት ለሱ ነበረ መናገር የነበረብሽ ማለት ነው። So እሱን አልነገርኩትም እኔ የአራት ልጅ አባት ነው እና እንዴት ብዬ እንደዚህ እንደዚህ አድርገሃል እንዴ ብዬ ብጠይቀው ምናምን ነገር ስትይ ነበር። እና በመጀመሪያ ደረጃ እኔ አንቺን ብሆን ጥሬ ስጋውን ነበር የምበላው ማለት እንዴ ቀልድ ነው እንዴ? ሆ እንደዛ አድርጓት ከሆነ እሷ እንደዛ ካለችኝ በመጀመሪያ text ኡን እሷ እና እሱ ያወሩትን text ትልክልኛለች ማለት ነው እንጂ እንደዚህ ከመሬት ተነስቼ ያዙ ይልቀቁኝ አላለም። እኔ በጣም ነው ያሳዘንሽ ስታለቅሽ፣ ግን ደግሞ ውስጤ በጣም አብሰለሰለች። Prank እያደረገች ነው ወይስ ትክክለኛ ነገር ነው ወይስ ምንድን ነው እያልኩ ከራሴ ጋር ጥያቄ ሆነብኝ ማለት ነው። የምር የምር ከሆነ ሴቱ በጣም ባለጌ ነው። ሴቱ በጣም መረን ተለቋል ማለት ይቻላል። Already ምነው ካንቺ ባል ውጭ ወንድ የለም እንዴ? ተዝረከረኩ እንዴ? ምንድን ነው መጨማለቅ?
እና ወደ ገደለው ስገባ ማለት ነው፣ እሱ የምር አንቺን ነገሩን አምነሹ ከሆነ፣ እሷ ባለችው ነገር እርግጠኛ ሆነሽ ከሆነ social media ላይ ከመውጣትሽ በፊት እሱን መጠየቅ ነበረብሽ። እኔ አንቺን ብሆን እንደዚህ አይነቱን ነገር፣ እንደዚህ አይነቱን text ስታደርግልኝ ደግሞ እዚህ ሀገር አረብ ሀገር የሸቀልኩት ብር ይበቃናል ምናምን፣ ብር ማንንም እንትን አላለም፣ የትም አላደረሰንም፣ እየሰራን ነው። ግን ካሉት በታች ከሞቱት በላይ ሆነን ነው መኖር የያዘው። አልሐምዱሊላ ከግርድና አልወጣንም። ቢሆንም የሰው ባል ሄዳ ፊጥ ብላ መቀማቱን የተገቢ አይመስለኝም። ግን ደግሞ ማለት ነው እዚህ ጋር እሷና እሱ ያወሩትን text ብትልክልሽ ኖሮ ነበረ አምነሻት ቪዲዮ ለመስራት የምትዘጋጁ ማለት ነው። እሷና እሱ ያወሩትን text ሳትልክልሽ እንዴት አምነሻት አንቺ ወደ social media መጣሽ? እሱንስ እንዴት ሳትነግሪው ወደ social media አስችሎሽ መጣሽ? እኔ አንቺን ብሆን ማለት ነው፣ ብሆን ግን አያድርገኝ አያድርገኝ፣ ግን ጥሬ ስጋውን ነበረ የምበላው። ይቀልዳል እንዴ? ቀልደኛ ትዳር እኮ ነው። ጭቃቃ ጨዋታ መሰለው እንዴ? በመቀጠል በነገራችን ላይ እሱ እስካሁን የሚያውቀው ነገር ላይኖረው ይችላል። ቦጨኩትን ማለት ነው። እና የምር ሴቶች እንደዚህ ያደረጋችሁ ከሆነ ደግሞ ቲክቶክ ላይ የሆነች ልጅ ስታለቅስ አይቻታለሁኝ። እኔ ባሌን ኢማራት ልታመጪው የቻልሽው ለምንድን ነው እያለች ስታለቅስ አይቻታለሁኝ ሰሞኑን ማለት ነው። በጣም ባላችሁን ሰው እየወሰደባችሁ ነው። እኔ ተው ግን ወላሂ በጣም ነው የሚያስጠላው። ምንድን ነው እናንተ የሰው ባል ላይ ፊጥ ማለት ነው? ወንድ የለም እንዴ እዚህ ምድር ላይ እኮ? ባል፣ አቧራ፣ ጉፋን አይጠፋም። ወላሂ አልዓዚም እነዚህ ሶስታቸው ከዚህ ከምድር ላይ ወላሂ አይጠፉም። በቃ ሁሌም እንደወለሉ ናቸው አታ ወንዶቹ ለራሱ። እና ሴት ባለው ልክ ወንድም አለ። ሰው ባል ላይ ፊጥ አትበሉ። በመቀጠል ደግሞ እኔ እንጃ የአረብ ሀገር ሴት የምትባል ሴት በቃ እሱማ ጥፍጥ ነው የሚላችሁ፣ የሌለ ነው የሚጥማችሁ። በቃ የአረብ ሀገር ሴት እኮ እንደዚህ ብላ ባል ከጠፋባችሁ የአረብ ሀገር ሴት፣ ሚስታችሁ ጋር ከተጣላችሁ የአረብ ሀገር ሴት አውርቶ የሆነ እንትን ከተደረጋችሁ የአረብ ሀገር ሴት፣ የአረብ ሀገር ሴት። ኧረ ተው፣ እኛ ወንድ እንትን ብለን የማናውቀው ሴቶች ለራሱ በስመ አረብ ሀገር እንቦጨቅ እንዴ ሆ። በመቀጠል ደግሞ ሳልናገረው ማላልፈው ነገር ሴቶቹ ማለት ነው፣ ነገ ከነገ ወዲያ social media ላይ ወጥታችሁ ብሬን በላኝ፣ እንደዚህ እንደዚህ ወስዶብኝ አገባሻለሁ ብሎ፣ እናንተ እኮ ግን የመጨረሻ ዝርክርክ ናችሁ። አንዳንድ ሴቶች፣ ሁላችሁንም አይደለም፣ አንዳንድ ሴቶች ወላሂ የመጨረሻ ነው የምታስጠሉት ማለት ነው። ለምን እንደሆነ ታውቃላችሁ? ለማይገባው ሰው ብራችሁን ትሰጡና የእናንተ ብር ለማይገባው ሰው፣ ምንም በህይወት ዘመናችሁ አይታችሁ ለማታውቁት ሰው ብራችሁን ወስዳችሁ ትሰጡና ብሬን በላኝ፣ ብሬን እንደዚህ አድርጎኝ፣ እንደዚህ ታምሜያለሁ ብሎኝ፣ ሐኪም ቤት እናቴ ገብታለች ብሎ እርዳታ መረዳት ካለበት በ social media ወጥቶ ሰው ይረዳዋል። የአረብ ሀገር ሴት ማሻአላ ሚስኪን ነች። የሆነ ነገር ከተባለ ብሯን አውጥታ የምትሰጠውና በዛ መልኩ ይረዳ እንጂ ምን በልሽ አንቺ ትረጃዋለሽ? አንቺ እናቱ ወልደሻለች እንዴ? አንቺ የእሱን እናት የምታሳክሚው፣ አንቺ የእሱን አጎት የምታሳክሚው ለምን ሲባል ነው? እሱ እኮ እየቀለደብሽ የራሱን life እንትን እየኖረ ነው ማለት ነው። እና ራሳችሁን ስነ ስርዓት አድርጋችሁ ኑሩ ስትኖሩ ማለት ነው። የሰው ባል አትውሰዱ። አላህ ሱብሃነሁ ወተዓላ ሲፈጥረን በቃ የራሳችን የሆነ ነገር አስቀምጦልን ነው የፈጠረን ማለት ነው። በቃ የራሳችን ነገር እስከሚመጣልን ድረስ የሰው ነገር አትንኩ ማለት ነው። ለዛሬ ይዤላችሁ የመጣው ቪዲዮ ይሄን ነበረ። በተረፈ ሰላማችሁ ይብዛል በያላችሁበት።